ይህንን እድል እንዴት ነው ያገኙት? እንዴት ነበረ ጉዞ? ምናልባት እንደዚህ አይነት በዚህ አይነት የትምህርት ሂደት ማለፍ የሚፈልጉ በጣም በርካታ ወጣቶች የህግ ባለሙያዎች ይኖራሉ።
በባህል፣ በማስተማር ስርዓቱ፣ በሁሉም ነገር የተለየ environment ውስጥ ገብተሽ ያውም ህግ የተባለን ነገር ለመማር መድፈሩ የሚገርም ነው።
ህግ እንማራለን እዚህ፣ ከዛ በኋላ እውቀቱን ማስፋት ላይ፣ ዓለም አቀፍ ማድረግ ላይ፣ ከሀገራችን ህግና ስርዓት ውጪ ወጥተን የሌሎች ምን ይመስላል ብሎ ማየት ላይ።
ማንም ሰው ይህን እድል ቢያገኝ ያደርገዋል።
እድሉ የመጣው ግን ጥረትን ተከትሎ ነው አይደለም?
Yes፣ የጥብቅና ሙያ ምክር፣ ውይይት የሚፈልግ ነው። ግን substantively ሰከን ብሎ ተቀምጦ አይቶ፣ case ኡንም አይቶ በእውነት ይህን case እኔ የሚይዘው አይደለም።
አንድን ጠበቃ ሲመርጥ የሚመርጠው ካለው የትምህርት ዝግጅት፣ ካለው ልምድ፣ ካሸነፈው case ብዛት ነው ወይስ ምንድን ነው የሚፈለገው?
ፍርድ ቤቱንም አንዳንዴ ግራ ነው የምናጋባው። ስራችን ግን ዳኛውን አግዞ ጤናማ ፍትህን ማሰጠት ነው። የህግ ሙያ ዘመንሽን በሙሉ የምትማሪበት ነው እንጂ አንዴ ተምረሽ የምታቆሚው አይደለም።
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፕሮግራማችን እንሆ ጀምሯል። አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፕሮግራማችን ከአንድ እውቅ የህግ ባለሙያ ጋር ውይይት የምናደርግ ይሆናል። እንግዳዬ ዶክተር ዘውድነህ በየነ ይባላሉ። ዶክተር ዘውድነህ ጠበቃና የህግ አማካሪ ናቸው። አገራችንን በመወከል በተለያዩ ሀገራት ላይ ዓለም አቀፍ ክርክሮችን በማድረግ ይታወቃሉ። መምህርም ነበሩ። በጣም ብዙ ለሀገራችን የዋሉ የህግ ባለሙያ ናቸው። የትምህርት ጉዟቸውን፣ ስራቸውን፣ ልምዳቸውንና ለህግ ባለሙያና በተለይ ደግሞ ለሀገራችን ፍትህ ስርዓት ይጠቅማል የሚሉትን ያጋሩናል። በጣም አመሰግናለሁ እንግዳዬ እዚህ አክብረው ስለመጡና ፈቃደኛ ስለሆኑ። እግዚአብሔር ይስጥልኝ። ዶክተር ዘውድነህ፣ እንግዲህ በጣም ብዙ በኋላ ላይ የምናወራቸው ነገሮች ይኖራሉ። ግን እንደው ከመሰረቱ እንነሳና ስለ ትምህርት ጉዞ፣ ስላለፉበት የትምህርት ደረጃዎችን ጨምሮ ከዛ እንጀምር እስኪ።
አመሰግናለሁ ሊያ። የህግ ትምህርቴን ከሀገር ውጭ ነው የወሰድኩት። በምስራቅ አውሮፓ፣ በምዕራብ አውሮፓ እና በአሜሪካ ተምሬያለሁ። የህግ ዶክትሬት አለኝ ከአሜሪካ ከበርክሌ ዩኒቨርሲቲ እና ከምስራቅ አውሮፓ ከሞስኮ State Academy of Law የ PhD ዲግሪ አለኝ። ከዛ በታች ያሉ አነስ ያሉ ዲግሪዎች አሉ።
በርካታ ዲግሪዎች እንዳሉ ታውቃለሁ። ከህግ ሙያ ጋር የተገናኙ ናቸው ወይስ?
አብዛኞቹ የህግ ዲግሪዎች ናቸው። ግን ከህግ ውጭ በ development science፣ በልማት ሳይንስ፣ በዓለም አቀፍ international peace studies and conflict resolution፣ በዓለም አቀፍ የሰላም ጥናትና አለመግባባቶችን መፍታት ዘርፍም ላይ እንዲሁ graduate degree።
ከትምህርቶት መነሳት የፈለግኩት ምክንያት ስላለኝ ነው። እንደ አንድ ኢትዮጵያዊ አንደኛ በጣም በርካታ ናቸው የተማሩበት የትምህርት ዘርፎች፣ እንዲሁም ደግሞ በኋላ ላይ ወደ ስራው እንመጣለን። ይህንን እድል እንዴት ነው ያገኙት? እንዴት ነበረ ጉዞ? ምናልባት እንደዚህ አይነት በዚህ አይነት የትምህርት ሂደት ማለፍ የሚፈልጉ በጣም በርካታ ወጣቶች የህግ ባለሙያዎች ይኖራሉና እስኪ ልምዶትን ያጋሩን።
እንደ ማንኛውም ኢትዮጵያዊ የ high school ትምህርቴን እኔ ባሌ ክፍለ ሀገር ነው ተወልጄ ያደግኩት። ባቱ ተራራ ከሚባል high school ጨርሼ የመጀመሪያ የኮሌጅ ትምህርቴን በህግ አይደለም የወሰድኩት፣ ኢትዮጵያ ውስጥ በቋንቋና ስነ ጽሁፍ ነው የወሰድኩት። ከዛ ለማስተማር ወጣው። ከማስተማር በኋላ scholarship አግኝቼ እንደ ማንኛውም ሰው ወደ ውጭ ሀገር ሄድኩ። የሄድኩበት ሀገር የቀድሞው ሶቪየት ህብረት ነው እና የመጀመሪያው የህግ ትምህርት ለህግ ትምህርት የተጋለጥኩበት ቦታ ያ ነው። በጣም ማከብረው፣ ብዙ ነገር ያወቅኩበት፣ የምወደውን የህግ ትምህርት ያገኘሁት ከዛ ነው የመጀመሪያው።
እዚህ ሀገር ላይ ሲማሩ የመጀመሪያ ዲግሪዎትን በህግ አይደለም። ስለዚህ ሌላ ሀገር ላይ ሄዶ የህግ ትምህርት ለመማር እንግዲህ በጣም የተለየ ነው፣ ባህሉም የተለየ ነው አይደለ? ከዚህ ሀገርም በጣም ብዙ የሚለያቸው ነገሮች አሉና የህግ ትምህርት የመማር ፍላጎት ስለነበሩት ነው ወይስ የሌላ ሀገር ህግ ተምሮ ምንድን ነበረ እዛ ሄደው ህግ እንዲማሩ ያነሳሳዎት ነገር?
ከኮሌጅ ወጥቼ አስተምር የነበረው በመለስተኛና ምንድነው ሁለተኛ ደረጃ ትምህርት ቤት እንግሊዝኛ ቋንቋ ነበር ማስተምረው። ከዛ ወጥቼ ህግ ለመማር የሄድኩበት በእንግሊዝኛ ቋንቋ አይደለም ትምህርቱ የሚሰጥ የነበረው፣ በአገሩ በራሻኛ ቋንቋ ነው። በጣም የተዘጋጁበትና የሚገርም ነው። አንድ አመት ቋንቋ አስተምረው ከራሳቸው ተማሪዎች ጋር ቀላቅለውሽ ነው እንድትማር የሚያደርጉት። እና አንድ እኔ ጠቅሞኛል የቋንቋ ተማሪ መሆኔ፣ የቋንቋን የማወቅ የመማርና የመተግበር ስርዓቱን አውቀው ስለነበረ ለእኔ በፍቅርና በሚደንቅ ሁኔታ ነው really ቋንቋውን የተማርኩት። ያ ረድቶኛል። ያ ስለረዳኝም ጥሩ ሁኔታ ነው የተማርኩት። ለዛም ነው የምወደው። እውነት ነው፣ በባህል፣ በማስተማር ስርዓቱ፣ በሁሉም ነገር የተለየ environment ውስጥ ገብተሽ ያውም ህግ የተባለን ነገር ለመማር መድፈሩ የሚገርም ነው። እሱ እንዴት ሆነ? ትጋት መሰለኝ እንግዲህ really ትጋትን ጨምሮ ማፍቀር ነው። በጣም ወጣት ነኝ እኔ፣ high school በ16 ዓመቴ ነው የጨረስኩት እና ትኩስ ሆኜ ነው የሄድኩት honestly። እና ለመቀበል ለማወቅ ያለ ጉጉት፣ እልህ፣ ለመማር እነሱ ነገሮች ስለነበሩበት I think ውጤታማ እንደሆን ረድቶኛል ብዬ እገምታለሁ። ግን ከባድነቱን ሳላላላ።
ትክክል ነው። ከቋንቋም ከማወቅም ይዘላል ብዬ ነው። የህግ ትምህርት እንግዲህ እንኳን አይደለም በሌላ ባዕድ በሆነ ቋንቋ መማር ቀርቶ ሌላ ሀገር የሌላ ባህል ይቅርና እዚሁ ሀገራችን ላይ እንኳን ምንም እንኳን ቋንቋውንም ቢሆን በእንግሊዝኛ የሚሰጥ ቢሆንም ግን ትምህርቱ በራሱ ጠጠር ያለ ነው። የትምህርት አሰጣጡን ሲያዩት ሁለቱን እንዴት ያገኙታል? ለምሳሌ እኛ እዚህ ከ high school ቀጥታ ወደ ዩኒቨርሲቲ ሲገባ ቀጥታ law school join ይደረጋል። ከዛ የምንማረውም ሂደቱም ይታወቃልና ምን የተለየ በትምህርት አሰጣጡ ረገድ ይጠቅም የሚሉት ነገር ካለ?
የትምህርት አሰጣጡ የተለየ ነው፣ ምንም ጥያቄ የለው። ቋንቋን ለማስተማር እኔ የነበርኩበት ትምህርት ቤት የ70 አገር ተማሪ ነበር። አገር ነው ምላችሁ። እና ይሄን ሁሉ በባህል በቋንቋ በምን የማይገናኝ ሰው አንድ ላይ አምጥተሽ አንድን የማይታወቅ ቋንቋ አስጠንቶ ለመሄድ ረጅም ዓመት ልምድ ነው ያላቸው። Ideology ው ራሱ ሰውን ቃኝቶ የበለጠ ሆኖ ለመገኘት ትጋትን የፈጠሩበት ነው። አሁንም ስሰማ የማአት ሀገር ተማሪ እንደሚማርበት ነው የምሰማው። So ዝግጅታቸው so unique። አገር ውስጥ ገብተሽ እንቁላል ለመግዛት ሱቅ ሄደሽ ዶሮ ስለሽ የእንቁላልን ክብ አድርገሽ ይህን ነው የምፈልገው ብለሽ የጀመርሽ ሰው በ3 ወር ውስጥ ቋንቋውን እንድትናገሪ አድርገውሽ ቁጭ ይላሉ። የቀሩት 7ና 8 ወራት ከትምህርቱ ጋር ቋንቋውን አንቺን ለማገናኘት በሚገርም ሁኔታ ነው የሚሰሩብሽ። የሚነበበው ዝግጅቱ በጣም የተካኑበት ናቸው። በእውነት ነው። ለዚህ ነው በአጭር ጊዜ ውስጥ በዓለም ላይ በብዙ ሚሊዮን ቋንቋቸውን የሚናገሩ ሰዎች ማፍራት የቻሉት። አገር የሚመሩ ሰዎች ቋንቋቸውን ያውቃሉ። ዝግጅታቸው ብዙ ነው። Ideology ያቸውን ለማራመድ ቋንቋው መሰረት መሆኑን ስለሚያውቁ፣ ችሎታውም ስላላቸው፣ አገራቸውም ውስጥ በርካታ ቋንቋዎች የሚናገሩ የራሳቸው ሕዝቦች ስላሉ ይህን ለማድረግ የተቸገሩ አይመስለኝም። ለእኛ ግን ተአምር ነበር። ዲዳ ሆነን መተን እንዲህ አረጉን ብለን በጣም የሚገርም ነው። እና እኔ ሁሉም ሕግን የሚማር ሰው ሌላን አላቅም እንግዲህ ሌላ stream ውስጥ ተመሳሳይ እንዳለ፣ እኛ በተለየ ነበር ቋንቋውን የምንማረው፣ በተለዩ መምህራን ብዙ ጊዜ ተጨምሮበት ብዙ በማንበብ፣ ብዙ በመጻፍ፣ ብዙ በማውራት ከሌሎቹ እንለያለን። የህግ ትምህርት ከነዚህ ነገሮች ጋር የተያያዘ ስለሆነ ነው። ለዚህ ነው እኔ ለምሳሌ በህግ ዲግሪ ብቻ አይደለም የወጣሁት። ራሱ ቋንቋውን ራሻኛ ቋንቋን ማስተማር የማስተርጎም ዲግሪ ይዤ ነው የወጣሁት። የፈለገ ማድረግ ይችላል ነው።
ጎን ለጎን ነው ከህግ ትምህርቱ ጋር ወይስ ከዛ?
Yes፣ በተጨማሪነት የሚፈለገውን ሰዓት ካሟላሽ እና ፈተናቸውን ካለፍሽ ያንንም ዲግሪ ታገኛለሽ።
የመጀመሪያ ዲግሪ ሲያስተምሩ የህግ ትምህርትን ማለት ነው፣ የሀገሪቷን ህግ ነው የሚያስተምሩት ወይንስ ዓለም አቀፍ የሆኑ ጠቅላላ ጠቅላላ ነገሮችን ነው? ምንድን ነው?
Interesting። ከኛ አገር የህግ ትምህርት በየአገሩ ያለ የህግ ትምህርት ይለያል። በአጋጣሚ የሆነው ራሻ የወሰደችው የማስተማር ስርዓት ከፈረንሳዮቹ የተወረሰ ነው እና የታሪክም ግንኙነት አላቸው፣ የራሱም ታሪክ አላቸው። ፈረንሳይኛ ቋንቋ ለድሮው ለ continental Europe የአሪስቶክራቶች ቋንቋ ነው፣ የተከበረ ነው፣ ምን ያለ ነው እና ከሱ ይዘው የሄዱት ብዙ ነገር እንዳለ ማስተዋል ችያለው። የተጻፈም አለ፣ የምታነቢው አለ። ብዙ continental Europe ውስጥ ያሉ አገሮች የማስተማር ስርዓታቸው እንደኛ ሀገር BA ዲግሪ የሚባል የለም። ተማሪ ገብቶ 5ና 6 ዓመት ቆይቶ የማስተርስ ዲግሪውን እስኪይዝ ድረስ አስጨርሰውት ነው የሚወጣው። ከዛ በኋላ የዶክትሬት ዲግሪውን ነው የሚያደርጉት። እዛም ሀገር ያለው እኛ አንዱን አመት intensive በሆነ የቋንቋ ትምህርት፣ በጣም ብዙ የበዛበት የቋንቋ ትምህርት፣ ሁሉም ሰው የቋንቋ ትምህርቱን ተምሮ ነው የሚቀላቀለው እና የ perfect science ተማሪዎች ብዙ አይቸገሩም ከቁጥር ጋር ከምን ጋር የሚሰሩ። የ engineering ተማሪዎች ለእኛ ነው፣ ለዚህ ነው ብዙ ሰዓት ተደርጎበት የምንማረው። So የህግ ትምህርት ቤቱ እንደ ገባሽ አብረሽ ነው የምትገቢው። ግን እስከማውቀው ድረስ በቀድሞ Soviet Union በሶስት ክልሎች or states subjects of the federation የፌዴራል መዋቅር ውስጥ ካሉ 15ቱ ክልላዊ መንግስታት ሶስት ቦታ ብቻ ነበር የሚሰጠው። Specialize ያደረኩበት area international law ነው። የመጀመሪያው 3 አመት ሁሉም የህግ ተማሪ የሚወስደውን አንድ ላይ ይወሰዳል። ከዛ በኋላ specialize ወደሚያደርጉበት ይለያያሉ። So basics ኡ አንድ ነው። የህግ ሳይንስ ህጉን ለመተግበር የሚያስችልሽን ነገር ወደ ማየትና ወደ መስራት ስትሄጂ stream ሽ ይለያያል እና በ domestic law ላይ መስራት የሚፈልግ በዛ ይቀጥላል። አይ ግድለም comparative law እና international law ን የንጽጽር የህግ ትምህርቶችና ዓለም አቀፍ ህጎችን ልማር የሚል ወደዛ ይሄዳል። በአጋጣሚ እኔ ያንን ነው መርጬ የሄድኩት። So it's very interesting። ብዙ አገሮች ውስጥ በልዩ ሙያ የሚወስዷቸውን ትምህርቶች ዓለም አቀፍ ተጨምሮባቸው ዓለም አቀፍ የንግድ ህግ፣ ዓለም አቀፍ ምንድን ነው international aviation law፣ international sea law፣ international ምን maritime law ን ምኑን ምን ምኑ እንዲህ እያደረጉ ስለሚጨምሩበት የ domestic ኡን ይዘሽ ዓለም አቀፍ ነገሮቹን ይዘሽ ትወጫለሽ እና በርካታ የዓለም አቀፍ ኮርሶችን ሰጥተው የሚያደርጉበት ስለሆነ አክብሮት ያለኝ እሱ ነው።
ሰዎችም የተማሩ ሰዎችም ወጥተው ተወዳዳሪም ይሆናሉ። የግድ ሀገር ውስጥ ብቻ። አዎ፣ ለምንድን ነው ይህንን ያነሳሁት? እንግዲህ እኛ ሀገር እንደሚታወቀው የመጀመሪያ ዲግሪ በህግ የሚማር ሰው ሁሉም ሰው አንድ ላይ በጣም ውስን የሆኑ በምርጫ የምንወስዳቸው ኮርሶች ከሌሉ በስተቀር ተመሳሳይ ነው ሁሉም። ከዛ በኋላ ነው specialize ማድረግ የሚመጣው አይደለ? Masters degree ሲሰራ ነው የሚመጣው። ግን ስለዚህ አንደኛ የመጀመሪያ ዓመት ላይ መሰረታዊ የሚባለው ነገር ከተወሰደ በኋላ ከዛ ሁሉም የህግ ባለሙያ እንግዲህ specialize የሚያደርግበት የራሱ ወይም ሁሉም ተመራቂ ሲወጣ የራሱ።
አዎ፣ ለዚህ ነው ያልኩሽ የአመቱም እዛ ጋር የሚበዛው የመጀመሪያው 3 አመት basic laws ነው የምትማሪው፣ መሰረታዊ የሆነ የህግ ትምህርቶችን ነው የምትማሪው። Yes፣ ያን ሲያደርጉ ከአገሩ ህግ ጋር ትተዋወቂያለሽ ወዘተርፈ። Specialize ስታደርጊ ግን ይሄ መሰረቱ ስላለቀ ድንበር ዘለል ነው። አሜሪካዊ አብሮሽ አለ፣ ኢትዮጵያዊ አለ፣ ሞሮኮ አለ፣ ምኑ አለ። እኛ ክፍል ውስጥ ራሱ ከ20 ያላነሱ ሀገር ተማሪዎች ነን የነበር ነው። 100%።
ሀገር ውስጥ ያሉ
እንደሰማነው ዩኔስኮ ነበረ የሚከፍለው ለአብዛኛዎቹ የታዳጊ ሀገር ተማሪዎች።
ስለዚህ መንግስታቱም ያን ያህል 100% ቸር አይደሉም። የሚያገኙት ነገር ነበራቸው።
ይደገፋሉ። የተለየ ምክንያት ነበሩት ሲመርጡ international ኡ?
አዎ። ዓለም አቀፍ የህግ ትምህርት እውቀትን ማግኘት እንደ ህልም የምታየው ነው። Honestly አሁን አሁን ነው ደግሞ እየገባኝ የመጣው ያኔ ከነበረው። በፊት ለመለየት እንደው እኔ እዚህ ሀገር አልኖር ወጥቼ ስለማድረግ ይሄ ይሁንልኝ ብለሽ የምትይው ነው።
ምርጫ ለማስፋት
አዎ፣ ፍላጎቱ ነበረኝ።
እዛ ሀገር practice አደረጉ ወይንስ ወዲያው እንደተመረቁ ሌሎች ሌሎች ነገር አሁን ቅድም የገለጹልን አለ በቋንቋውም ሌላም ሌላም፣ ግን ከዛ በኋላስ የነበረው ነገር ምንድን ነው?
ፍላጎቱም ወጣትነቱም ስለነበረ የሚገርም ነው። እኔ እዛ ሀገር ውስጥ እየተማርኩ ብዙዎች የማያደርጉትን አድርጌያለሁ። በየክረምቱ ወደ ምዕራብ አውሮፓ እየወጣሁ የ summer ኮርሶችን እወስዳለሁ። በዚህ እታወቃለሁ። ያንም ማድረጌ በጣም ረድቶኛል። በተለይ የመጀመሪያውን 3 ዓመት ከጨረስኩ በኋላ ልክ ወደ ዓለም አቀፉ የህግ ትምህርት ሲኬድ ውጪ የሄድኩ የተለያዩ ሀገሮች በባቡር እየተሄደ 3 ወሬን ተጠቅሜ እመለሳለሁ።
በእረፍት ጊዜ ማለት?
Yes, so እነዛ ነገሮች በጣም ብዙ ነገር ከፍተውልኛል። ብዙ ኔትወርክ ፈጥረውልኛል። Confidence ኡን ጨምሮልኛል። So እነዛ ነገሮች ጠቀሜታ ነበራቸው። አብረውም ያሉ ጓደኞቼ ይገረሙ ነበር። አይሰለችህም፣ አይደክምህም የሚባል ነገር ግን አሁን ሳስበው በጣም ትልቅ መሰረት አስይዘውኛል። የዛን ሀገር ትምህርት እንደጨረስኩኝ በማዕረግ ነው የጨረስኩት እና የዶክትሬት ትምህርቴን ለመቀጠል እድሉን አገኘሁ። የገባሁበትም ትምህርት ቤት ለየት ያለ ነው። Moscow State Academy of Law የሚባል ህግን ብቻውን ይዞ የወጣ የ research እና ለየት ያለ የማስተማር ተቋም ነው። I was lucky to get that, honestly። እድል ነው። ማንም ሰው ሊያገኘው ይችላል፣ ግን በእድል ያ ነገር ተገኘ። እሱ ሲገኝ I got also ምንድን ነው ምርምሬን ለመስራት ደግሞ ኔዘርላንድስ ውስጥ full scholarship አገኘሁ። ስለዚህ በ sandwich program የዶክትሬት ፕሮግራሜን የሰራሁት የ research ኡ ባለቤት Moscow State Academy of Law ሆኖ፣ የሞስኮ የህግ አካዳሚ ሆኖ፣ research ኡ እንድሰራ ደግሞ ፋይናንስ ያደረገኝ The Hague Academy of International Law፣ የሄግ ዓለም አቀፍ የህግ አካዳሚ። ምክንያት ነበረው። ለዚህ ውድድር ሲሄድ አካዳሚ ውስጥ የነበሩት አንዱ የቦርድ አባል የ Socialist International Law፣ የሶሻሊስት ዓለም አቀፍ ህግ ምንድን ነው ፈጣሪውና ሳይንሱን ያዳበሩት በጣም ታዋቂ የነበሩ ፕሮፌሰር ቱንኪን የሚባሉ ሰው ነበሩ። እሳቸው ብዙ እንደደገፉኝ ተነግሮኛል ይህን ለማግኘት። እና ግን የሚያሳዝነው እኔ ተመርቄ ሳልጨርስ ነው ያለፉት በህይወት። በጣም የተከበሩ ሰው፣ ቀይ ምንጣፍ አንጥፈውላቸው የሚሄዱ ነበሩ ከአውሮፕላን ሲወርዱ እና የሚገርሙ ሰው ናቸው። So የሀገሩን ህግ ላይ ጊዜን አላጠፋሁም። ነገሬ በሙሉ የንጽጽር ህግና ዓለም አቀፍ ህግ ነው። እሱን ይዤ research ን የሰራሁት አሁንም really በእንግሊዝኛ ልበለው Legal Problems of Regional Economic Integration Among Developing Countries፣ በታዳጊ ሀገሮች በሚፈጥሯቸው የንግድ ቀጠናዊ ትስስር ብሎኮች ወይም ህብረቶች ወይም ድርጅቶች ውስጥ የሚታዩ common የሆኑ የህግ ችግሮች በሚል ቀድሞ PTA ይባል የነበረው Preferential Trade Area for Southern and Eastern African Countries፣ ለምስራቃዊና ደቡባዊ የአፍሪካ አገሮች አንድ ላይ ሆነው የመሰረቱት የአህጉራዊ የንግድ ድርጅት ነበር። አሁን ኮሜሳ የምንለው አድጎ ነው ከዛ ደረጃ ደርሶ ኮሜሳ፣ Common Market for Eastern and Southern African Countries፣ ለምስራቅና ደቡባዊ ሀገሮች የጋራ ገበያ ተብሎ ወዳለው ከመሸጋገሩ በፊት እሱን መሰረት አድርጌ ከሁለት ከአዚያን ሀገሮች፣ ከደቡባዊ ኤዥያ ሀገሮች እና ካሪኮም ላቲን አሜሪካ ካለ ተመሳሳይ ንግድ ቀጠና ሀገሮች ጋር በሶስቱ ጋር በማወዳደር እነዛ ቀድመው የተመሰረቱ የነበሩ ስለነበሩ ይሄኛው ምን ቢሆን ይሻላል በሚል ይህ ነበር የንጽጽር ጥናቱ፣ የህግ ችግሮቹን በማመላከት። So ለመማር ያጠፋሁት ጊዜ ለ research ኡ really interesting funding ነበረኝ። ካሪኮም ለማየት አልሄድኩም ላቲን አሜሪካ እነሱን በወረቀት፣ ነገር ግን ለ Asian ባንኮክ ዋና መስሪያ ቤቱ እዛ ስለነበረ እዛ ለወራት ተቀምጬ ሰርቻለሁ። ኢትዮጵያም እየተመላለስኩ እሰበስብ ነበረ። ቀድሞ ከነበሩት የ PTA ባለስልጣናትም ጋር በደንብ communicate አደረግ ነበረ። ኤምባሲዎቹ በጣም ይረዱኝ ነበረ። So ትምህርቱን በዛ በቃ አፍላ በሆነ ሰዓት በጣም ጠልቆ ገብቶ አመቻችቶ ይዞ ለመውጣት ሊደረግ አይችልም በሚባልበት ዘመን ያንን ለማድረግ እድሉን አግኝቻለሁ። Really I call it only እድል፣ ሌላ ምንም የተለየ ነገር የለውም። ማንም ሰው ይህን እድል ቢያገኝ ያደርገዋል።
እድሉ የመጣው ግን ጥረትን ተከትሎ ነው አይደለ?
አዎ።
በብዙ መማር።
እሱ እውነት ነው። እሱ እውነት ነው። እኔ አንድን ነገር ይዞ ተረጋግቶ መቀመጥ የምችል ሰው አይደለሁም። በባህሪዬ multitasking ነኝ እና እነዚህ ራሳቸው ድንበር ዘለል መሆናቸው፣ እዛ እዚህ እኔን መውሰዳቸው፣ ክረምት ሲባል እየፈጠሩ እዛ እየሄዱ ምናምን ለመማር ማድረጉ፣ እነሱ በሙሉ I think አሁን አሁን እየተገበሩና እየተመነዘሩ ያሉት እነዚህ ነገሮች ስብስብ ይመስለኛል።
የመማር መጣር፣ ከዛ ይዞ የሚመጣው ልምድ አለ፣ exposure ኡ አለ። እሱ በራሱ በጣም ይሄ ደግሞ እንደ አንድ ግለሰብ ብቻ ሳይሆን እንደ ሀገርም በጣም ብዙ የሚያበረክት ይሆናል። ውጤቱን የምናየው አሁንም ለዛ ነው። ለምሳሌ በሀገራችን በተለመደ መልኩ እንግዲህ እርስዎ እዚህ high school እዚህ ከተማሩ በኋላ ምንም እንኳን በ scholarship ቢሆን የሚሄዱት እዛ ያለውን እድል ለመጠቀም ያደረጉት ጥረት፣ ከዛ በኋላ የመረጡት field ራሱ አሁን በዓለም አቀፍ ደረጃ ሕግን ለመማር ያደረጉት፣ ከዛ በኋላ ደግሞ ተያይዞ ጎን ለጎን የተደረገውም ጥረት ወይም ደግሞ የወሰዷቸው ትምህርቶችና እውቀቶች አሁን ላሉበት ደረጃ ወይም ደግሞ ለእርስዎ እዚህ ጋር ለመድረስ በጣም ብዙ አስተዋጽኦ አለው። ብዙ የምንማርበት ነው። ለምንድን ነው ለምሳሌ እንደ ሀገራችን መውሰድ፣ generalize ማድረግ ወይም ሁሉንም አንድ ላይ ሰብሰብ አድርጎ መጨፍለቅ ሊከብድ ይችላል። ግን ብዙ ጊዜ አይናፋር እንሆናለን አይደለ? ወጥቶ ይሄ ነገር ለእኔ ይገባኛል ብሎ ያለውን ነገር በሙሉ እድሉን ለመጠቀም የምናደርገው ጥረት ውስንነት አለው። በጣም ውስን ሰዎች ናቸው እነሱን ነገሮች ሲያደርጉ የምንመለከተው። በተለይ በተለይ ደግሞ የህግ ትምህርት በጣም ጠንከር ያለ ነው። ከዛ ደግሞ ሰው ሀገር ሄዶ ህግ ትምህርት ተምሮ ከዛ በዓለም አቀፍ ደረጃ ማድረግ ሩቅ ማሰብን የሚጠይቅ ይመስለኛል። ለዛ በጣም በእውነት ሊመሰገኑ ይገባል። ምክንያቱም በኋላ ላይ እንመጣለን እሱ ምን እንዳመጣ ስለምናየው ማለት ነው። ብዙ ጊዜ እስኪ ወደ ሀገራችን እንምጣና ብዙ ጊዜ የሀገራችን ላይ ደግሞ የህግ ባለሙያዎች ሲባል ለምሳሌ ህግ እንማራለን እዚህ፣ ከዛ በኋላ እውቀቱን ማስፋት ላይ፣ ዓለም አቀፍ ማድረግ ላይ፣ ከሀገራችን ህግና ስርዓት ውጪ ወጥተን የሌሎች ምን ይመስላል ብሎ ማየት ላይ እና ልምዶችን share ለማድረግ ያለን የምናደርገው ጥረት በጣም ውስን እንደሆነ ይሰማኛል እንደ አንድ የህግ ባለሙያና የእርስዎ ሀሳብ ምንድን ነው? እዚህ ጋር እስኪ የሀገራችንን የህግ ባለሙያዎች በተለይ በተለይ ደግሞ ጠበቆችን ሲመለከቱ በጣም ብዙ ልምድ ስላሉት ከሌሎች ሀገሮች እሱ ላይስ ምን ይመለከታሉ?
እኔ እንግዲህ really እዚህም አገር መጥቼ የመጣሁት ኢትዮጵያ እንዳገለግል actually የዶክትሬት dissertation ን defend ሳረግ ቅድም ባልኩት ምክንያት በርካታ ቅድም ያልኩት የምስራቃዊና ደቡባዊ አፍሪካ ሀገሮች ይሄ ቀጠናዊ ትስስሩን የተመለከተው ኤምባሲዎች ተጋብዘው ስለነበረ እዛ ላይ በአጋጣሚ የኢትዮጵያም አምባሳደር ነበሩ እና እሳቸው ሰምተው አንተ ልጅ ወደ ሀገርህ መሄድ አለብህ ብለው መጠየቅ ብቻ አይደለም፣ በጣም really በአክብሮት በቃ በዚህ እድሜ እንዲህ ቢሰራ ጥሩ ነው ብለው እኔ ከቤተሰቤ ጋር ለ research ኡ እንደሄድን ሆላንድ ነው ቤታችን። ተመልሼ defend ማድረግ ነበረብኝ Moscow State Academy of Law እዛ የነበሩ እሱን አሉኝ እና በጣም ባለቤቴም አደፋፈረችኝ። አይ አድርገው ተባለ። መጣው። እዚህ ስመጣ ውጭ ጉዳይ እንድሰራ ነው። ሙያውም ቀረቤታ አለው። እዛ ያለው ውጭ ጉዳይ ለመግባት እያለው ትንሽ gap ሲፈጠር okay ማስተማር በጣም ፈልጋለሁ እና ማድረግ አለብኝ ብዬ አስቤ አዲስ አበባ ዩኒቨርሲቲ ፕሮፌሰር መሀሪ ዲን ነበር ያኔ። በዚህ ሚዲያ ስለሚያየው ይስቅ ይሆናል እና ማመልከቻዬን አስገብቼ ጠራኝ፣ አናገረኝ። እንዲያውም ኮርሱንም ተስማማን jurisprudence እንዳስተምር በደስታ ነው ያልኩት። ፍርሃት ነበረው ከዛ ሀገር የመጣ ሰው ቋንቋ ችግር ይኖረዋል ብሎ። እኔ የቋንቋ መሰረቴ በጣም የጸና ነው። So he was happy honestly እና እንደሚጀምር ነገረኝ። ይሄ የሆነ እያለ የሜዳክ የሚባል ነበር አሁን ያኔ Ministry of Economic Development and Cooperation መሰለኝ የሚባለው ሜዳክ ባጭሩ፣ እና የኢኮኖሚ ልማትና ትብብር ሚኒስቴር በወቅቱ ምክትል ሚኒስተር የነበሩት የኢትዮጵያ የቀድሞ ፕሬዚደንት ዶክተር ሙላቱ ተሾመ ነበሩ። እሳቸውም አናገሩ፣ interview ያደረጉኝ፣ ደብዳቤም ደረሰኝ እዛም እንድሰራ። ሙያዬ ደግሞ ይገጥማል። እዚህ dissertation ን የጻፍኩበት ከቀጠናዊ ትስስሩ ጋር የተያዘ ስለሆነ ውጭ ጉዳይ፣ አዲስ አበባ ዩኒቨርሲቲ ይሄ ስለዚህ ውጭ ጉዳይ መረጥኩ። ውጭ ጉዳይ ያለው ደግሞ ሲቪል ሰርቪስ ዩኒቨርሲቲ ገና መቋቋሙ ስለነበረ የህግ ፋክልቲው ላይ እዛ እንድናስተምር ሰዎችንም ያደፋፍሩ ነበር እና እኔ ለአዲስ አበባ ዩኒቨርሲቲው ለጠየቁት አይ ሲቪል ሰርቪስ ሊታገዝ ይገባዋልና ማስተማር በጣም እንትኑ ካለ ጊዜ መስጠት የምንችለው ለሱ ነው ስለተባለ በደስታ ለእኔ የትም ይሁን ምንም ልዩነት የለውም። ልዩነቱ እዛ ሌላ ኮርስ ነው ያስተማርኩት፣ contract law ነው ያስተማርኩት፣ የምወደውም area ስለሆነ ነው። እና ከኢትዮጵያው ነገር ጋር ያ ትምህርት አገናኝቶኝ ከሰው ጋር እያወራሁ practice ኡንም ውጭ ጉዳይ ሆኜ ከሌላው ጋር እያየው ሲሄድ በጣም ልዩነት አለው honestly። ይሄ የሆነ እንግዲህ እንደ government lawyer በውጭ ጉዳይም እያለሁ ሁሉንም ነገር እያየሁ ሄድኩኝ። ከዛ በኋላ ውጭ ጉዳይ ወደ 7 ዓመት ነው ያገለገልኩት፣ ግን በተለያዩ department ኦች ሲጀምር የ Human Rights and Humanitarian Affairs Division head ሆኜ ነው የጀመርኩት። Anyway የሰብአዊ መብቶችና humanitarian law ምንድን ነው የምንለው?
ከዚህ ከጦር
አዎ፣ ከእሱ ጋር የተያዘ። የመጣሁበት ጊዜ ጥሩ አልነበረም። ጥሩ ያልነበረበት ጊዜ የመንግስት ለውጥን ኖሮ ድሮ በነበረው የደርግ ስርዓት የተፈጸሙ የወንጀል ነገሮችን ፍርድ ቤቶቻችን በራሳቸው እንዲዳኙ በጣም ዓለም አቀፍ አትኩሮትን የሳበ ልዩ ተቋቁሞ Special Prosecution Office ነበረን እና ዓለም አቀፍ ወንጀሎችን በብሔራዊ ፍርድ ቤት ለማየት በጣም ሁለት ሀገሮች probably ናቸው ሊጠሩ የሚችሉት። እሱን ካደረጉ ሀገሮች አንዱ ስለሆን ዓለም አቀፍ ነገሩን ስቦ የነበረበት ሰዓት ነው።
እና it was an interesting time። ብዙ ብዙ ነገር ያየንበት ነው። እና በዛ field ላይ ብዙም ሳልቆይ ከዛ ወደ ዓለም አቀፍ መምሪያ ምንድን ነው አደግኩ። የዓለም አቀፍ መምሪያ የሚባለው ብዙ ነገሮችን የያዘ ነው። የዓለም አቀፍ የኢኮኖሚ ትብብርና መንግስታዊ ያልሆኑ ድርጅቶች መምሪያ የሚባል ነበር። እዛ መምሪያ ውስጥ የተለያዩ ዳይሬክቶሬቶች አሉ። አንደኛው ጋር የ UN Specialized Agencies and International NGOs የሚባል ንዑስ መምሪያ ነበር። እዛ ውስጥ በጣም ደስ ብሎኝ ከሙያዬ ጋር በሚገናኝ መልኩ ሰራው። ከዛ በኋላ ደግሞ በወቅቱ በነበረው መዋቅር ትልቅ የሆነውን የፖለቲካ department ተሰጠኝ። የጎረቤት ሀገሮችና የአባይ ተፋሰስ ሀገሮች መምሪያ የሚባል አለ። ከግብፅ ጀምሮ እስከ Democratic Republic of Congo 11 ሀገሮች ያሉበት ውስብስብ፣ አብዛኛው የጦርነት ቀጠና የሆነበት፣ የኢትዮጵያ foreign policy የውጭ ፖሊሲዋ የሚፈተንበትና የሚታይበት ለየት ያለ መምሪያ፣ እኔን የሰራኝና ያበጀኝ መምሪያ ብለው ጥሩ ነው። So እዛ ሰራው። በእነዚህ ነገሮች ውስጥ እያለፍኩ ቆይቼ መጨረሻ ላይ አንድ የ research እድል በመስሪያ ቤቱ የመጣ አግኝቼ ኖርዌይ ሄድኩ። ኖርዌይ የ3 ወር ፕሮግራም ነበር፣ የ research ነው። መስሪያ ቤቱም ሊመሰገን ይገባዋል ያን ያህል ጊዜ መፍቀዱ። So እኔ የሰራሁት እና ያቀረብኩት የምርምር ጽሁፍ ከደቡብ ሱዳን የሰላም ሂደት ጋር ይገናኛል። የእኔው መምሪያ ውስጥ የነበረ ጉዳይ ስለነበረ ነው። እና በእሱ ነገር ላይ ላቀረብኩት ጽሁፍ በወቅቱ ምርምሩን ሊመሩ ከተለያዩ ዩኒቨርሲቲዎች የሚመጡ ፕሮፌሰሮች ናቸው የሚመሩት። እና ከተለያዩ ሀገሮች የመጡ የውጭ ጉዳይ senior officer ኦች ናቸው የሚመጡት። የኦስሎ ዩኒቨርሲቲ Peace Research Institute of Oslo፣ PRIO ነው የሚባለው አሁን፣ እና እዛ ነው እሱን አድርገን ያን ስናገኝ ከነበሩት ፕሮፌሰሮች አንደኛ ፕሮፌሰር ናንሲ የምትባል መታ ይሄን አየችና እንዲህ ያለ ፕሮግራም launch ተደርጓል ሰምተዋል? አላቅም፣ you need to do it ብላ እጄን ይዛ ፎርም አምጥታ እንድሞላ ነው ያደረገችኝ። ተሞላ ያ ፎርም። ይሄ ፎርም የሮተሪ ፋውንዴሽን እና United Nations፣ የተባበሩት መንግስታት ድርጅት እና የሮተሪ ፋውንዴሽን ለረጅም ዓመታት በዓለም ሰላም ላይ contribute እንድናረግ ምን ይሰራ ብለው አጥንተው የወለዱት ነው። በዓለም ላይ ሰባት ዩኒቨርሲቲዎችን አወዳድረው ወስደው በዓለም ላይ ያሉ በነዛ ዩኒቨርሲቲዎች የሰላም scholar ኦችን ከ practice ኡ area ወስደን እናሰማራና እነርሱ በ graduate studies መልክ ያደርጉ ተብሎ ያ ፎርም ብቻ ተሞላ። ይህ ፎርም ተሞልቶ እኔ ከረሳሁት በኋላ ውጭ ጉዳይ መጥቼ አንድ ቀን ለኢጋድ ስብሰባ ናይሮቢ እያለሁ ኢሜይልም ብርቅ ነው ያኔ። ኢሜይሌ ላይ እኔ active ነኝ ብዬሻለሁ፣ እንዳለ ትኩስ ነገርን ቶሎ ተቀብሎ ለመሄድ እፈጥናለሁ። So ኢሜይሌ ላይ አልገባኝም፣ ደግሜ አነበዋለሁ፣ ደግሜ አነበ what is this? ምንድን ነው ይሄ ነገር? ወረድ ብዬ document ኦቹን በሙሉ ሳይ ኧረ ይሄ ኦስሎ የተሞላው ፎርም፣ ይሄ ለ research ተብሎ የተሞላው ፎርም በዓለም ከመረጧቸው 70 የዓለም የሰላም scholars ተብሎ ከአፍሪካ ሁለት ነበርን አስታውሳለሁ። በወቅቱ የነበሩት የናይጄሪያው ፕሬዚደንት የህግ አማካሪ እና እኔ ሁለታችን፣ እሳቸው ብራድፈርድ ዩኒቨርሲቲ ነው የሄዱት፣ እኔ በርክሌ ሄድን።
እና ከበርክሌ ጋር ያለኝ ግንኙነት ከዚህ ጋር ነው የተያዘው። ከዛ በኋላ ውጭ ጉዳይ አልተመለስኩም። በርክሌ ሆኜ ትምህርቴን ጨርሼ እንደመጣሁኝ የሄድኩበትን ፕሮግራም ጨረስኩ። የህግ ትምህርት parallelly መውሰድ ጀመርኩ። የ common law ን ነገር ማወቅ ስለፈለግኩ እሱን ጨረስኩ። በርክሌይም ሁለተኛ የዶክትሬት ዲግሪን ጨምሬ ወሰድኩ። እሱን እንደጨረስኩ በ2005 ነው መሰለኝ ተመልሼ መጣሁና legal practice ውስጥ መግባት አለብኝ ብዬ አልኩ። ያው የኢትዮጵያን የጥብቅና ፍቃድ ወሰድኩ። ያኔ ነው እንግዲህ ረጅም ነገር ያወራሁልሽ እንደው መያዝ ስላለበት ነው። መጣው፣ practice ውስጥ ገባሁ። የ practice ኡን ነገር የህጉን መሰረታዊ ነገር ማወቅ ምንም ችግር የለውም። ፍርድ ቤት ቆሞ የመከራከሩን ነገር ከአብረውኝ ከሚሰሩ ሰዎች ጋር ሳይ ትንሽ ክፍተት አለን። Because really የሕክምናና የህግ ሙያን የሚለየው በሰው ህይወት ላይ ነው የምናወራው። ህግ ምንም ነገር አይደለም፣ ግንኙነትን የሚገዛ ስርዓት ነው። ንግድ ካለ የንግድ ግንኙነቱን የሚገዛው ህጉ ነው። ቤተሰባዊ ካለ ቤተሰብ ግንኙነቱ የሚገዛው norms፣ እነዛ ነገሮች ናቸው እየገዙ የሚሄዱት እና በጣም ጥንቃቄ ይፈልጋል። ለዚህም ነው በተለየ ህግ የሚገዛው። አንድ የህግ ባለሙያ የፍትህ ስርዓቱ officer ነው። በግሉ እንደፈለገው የሚያደርግ አይደለም። የኃላፊነት ደረጃው ጥንቃቄንም ስለሚፈልግ ነው። በዚህ መልኩ system ኡ ልክ island ላይ እንዳለ ተደርጎ የሚታየው እና የዝግጅት ደረጃውን ሳይ ሰው ሁሉ በግሉ ነው የሚሮጠው። በግሉ አንብቦ፣ በግሉ ጽፎ፣ በግሉ ቆሞ ተከራክሮ አሸንፎ ነው መምጣት የሚፈልገው። አሁንም ድረስ አለ። እኔ እንግዲህ how many years ነው፣ 2005 ላይ ነው የጥብቅና ፍቃዴን፣ በፈረንጅ ነው ማወራው፣ የወሰድኩት እና nearly for 20 years I'm in the practice, private practice ኡን ማለት ነው። እና በእነዚህ ጊዜዎች ውስጥ ሳይ አሁንም ድረስ ሊቀየር ያልቻለ ይሄ በግል ያለ ግልቢያ ነው። ሰው ሁሉ በስልክ ደውሎ እንዲህ ያለ case መጥቶብኛል፣ እንደው ምንድን ነው የምትመክረኝ? ይህን አንቀጽ እከሌን እንዲህ እንዲህ አድርግ። Yes፣ የጥብቅና ሙያ ምክር፣ ውይይት የሚፈልግ ነው። ግን substantively ሰከን ብሎ ተቀምጦ አይቶ፣ case ኡንም አይቶ በእውነት ይህን case እኔ የሚይዘው አይደለም፣ የተሻሉ ባለሙያዎች አሉ እነከሌ እየተባለ የማድረግ ነገር ገና አልለመድንም ወይም አልፈለግንም። ስለዚህ ሁሉንም ነገር ጠቅልለን የምናወራ generalists or general practitioners ነው የሆንነውና በሱ መልኩ ያልበሰሉ ክርክሮች ሁሉም ጋር ሲቀርቡ ይታያሉ። ፍርድ ቤቱንም አንዳንዴ ግራ ነው የምናጋባው። ስራችን ግን ዳኛውን አግዞ ጤናማ ፍትህን ማሰጠት ነው። ጠበቆቹም ራሱ በዛ case ላይ ራሳቸው ተመካክረው ተነጋግረው ቀረፍ ብሎ ላልቶ ለፍርድ ቤት መቅረብ የሚገባውን ነገር የማቅረብ culture ኡም ህጉ አይከለክለንም። ዓለም አቀፍ ልምዱም ይሄ ነው። In fact ብዙ ጊዜ ምለውን ልበል፣ አሁንም ህጎቻችን የቀረጹልን በጣም smart፣ በጣም የታወቁ ባለሙያዎች ናቸው። ምንም እንኳን ስለነሱ የሰማነው፣ ያወቅነው፣ ያነበብነው አንዳንዶቹ ካለፉ ከሞቱ በኋላ ነው። ግን የተውልን በጣም ብዙ ነገር ነው። አምጥተው ግን ለኛ ሲሰጡን ሁሉንም አልሰጡንም። ቀስ እያሉ ይደርሱበታል እንዳሉ እኛም አሳድገን አላደረስነውም። ስለዚህ ብዙ የቀሩ ነገሮች እንዳሉ እናያለን። በተለይ የስነ ስርዓት ህጎች ውስጥ በተለይ በዛ ምክንያት በልምድ የገባ መዓት ነገር ነው ያለውና ሌላውን ሀገር ጠበቃ ብታመጨው ግራ ነው የሚገባው። Why this has happened? ለምንድን ነው ይሄ የሆነው? Well እንግዲህ ትተውት ስለሄዱ ይሄ ክፍተት መሞላት ስላለበት እንዲህ እንዲሆኑ የገባ ነው። በብዙ ነገሩ አይደለም፣ ግን እስካሁን ድረስ sunk የሆኑ ያነቁን ነገሮች ጠበቃው ከጠበቃው ጋር እንዳያወራ የስነ ስርዓት ህጎቹ በግልጽ የሚያዟቸውን የማይሉ አሉ እኛ ጋር። ስለዚህ ደብቆ ማሸነፍ፣ ችሎት አደባባይ ላይ በ surprise ማሸነፍ፣ ዳኛው ግራ ገብቶት ውሳኔ እስኪሰጥ የሚያደርጉ ነገሮች አሉብን። ሌሎቹ ሀገሮች እንዲህ ያለውን ችግር ያቃለሉበት መንገድ እንዲሁ ስገምት ነው። ልሳሳትም እችላለሁ፣ ግን really እንደ በሙላት ስለተቀበልኩት ነው ለራሴ። ሰው ከህግ ትምህርት ቤት ከወጣ በኋላ በርካታ ሀገሮች የህግ አካዳሚ ውስጥ እንዲገባ ያደርጋሉ። ከትምህርት ቤቱና practice area ው ጋር ከመገባቱ በፊት መሀል ላይ ስልጠና የሚወሰድበት ነው። እዚሁ ቅርብ ኬንያ ለምሳሌ አካዳሚ ውስጥ እንደሚገቡ አውቃለሁ። ዘው ብሎ ለፈተና አይቀርቡም። አካዳሚ የሚሰጠውን ስልጠና ከጨረሱ እንዲህ እንዲህ የሚያደርጉ ሀገሮች አሉ። ሌሎች ሀገሮች ደግሞ በራሳቸው በፈቃዳቸው ከፍለው ተምረው እንዲወጡ፣ ይሄም በክፍያ ነው፣ በነፃ አይደለም። እነሱ የሚያደርጉት practice area ው ላይ የታዩ እንከኖችን አዲስ የሚመጣው ጠበቃ እንዳይደግማቸው ማድረግ ነው። እኛ ጋር ለዳኝነት አካሉ ተጀምሮ ለጠበቃው አልተደረገም። የፍትህ አካላት ስልጠናው more እውነትም ያስፈልጋል እና ለጥብቅናውም ያስፈልጋል። ትምህርት ቤቶቹ ሰዓትና ጊዜ ኖሯቸው መምህራኑ ላይ ብዙ ጫና ስላለ እና በቂም ጊዜ ስለሌለ ያንን ለማድረግ አይቻልም። ደግሞ ለምን ሌላው ሀገር ከፍለው ስለሚያስተምሩ ተጨማሪ ከከፈልከው ነው የሚያደርገው። እኛ ሀገር በነፃ ነው የምንሰጠው። አሁን አሁን በክፍያ ሆኗል መሰለኝ። ግን still really መደበኛውን ኮርስ እንኳን ሰጥቶ አጠናቆ ለመጨረስ ጊዜ አይበቃም እና እነዛ ነገሮች ባለመኖራቸው ሰው ፍትህ አደባባይ ላይ ስህተት እየሰራ ምን እያለ የሚማርበት የሚሰለጥንበት ነው። ለዚህ ነው መሰለኝ ብዙ ሰው ዳኝነት ገብቶ ወጥቶ ጠበቃም ጋር የሚመጣው፣ እንደዛ ትንሽ ልለማመድና እዚህ ጋር እመጣለሁ ቁጭ ብዬ ልስማቸውና የሚል ነው ይመስለው። የፍትህ ክርክርን ውብ የሚያስደርገው የሚቀመጡ ዳኞች በእውቀት የላቁ ስለሚሆኑ ነው። ሌላው ሀገር ቀልድ የለም። እንዴት የሚቀመጡትም ዳኞች ተኮፋሾች አይደሉም። ስህተት እንዳይሰራ ጥንቃቄ ነው የሚያደርጉት። የጠበቃው እዛ መገኘት እነሱን አግዞ የሚያስኬድ ነው። እኛ አገር እነዛ culture ኦች እኔ ባየኋቸው አገሮች ካሉት ጋር ትንሽ ለየት ያሉ ናቸው። አውቃለሁ። እኔ የጀርመን ጠበቃ ዳኛው ላይ ጠረጴዛ መምታት እስኪችል ነፃነት የሚሰጠው ሕግ አለው። እኛ ጋር እሱን አይደለም፣ ነፃ እንደ እኩል officer ኦች የመተያየት ነገር ይጎላል። ወደ ጎን ከአቃቤ ሕጉ ጋር፣ ወደ ጎን ሁለቱ ጠበቆች ጋር፣ ፊት ለፊት ደግሞ ከተከበረው ችሎት ከሚያስተናግዱት ዳኛ ጋር የሙያ ክርክር መሆኑ ቀርቶ አንዳንዴ የስልጣን ነገር ይሆናል እና ክብድ የሚል ነገር የለም። የተከበረው ችሎት እዚህ ጋር ትክክል አይደለም፣ አንተ ማነህ የሚል ዳኛም ያጋጥም ይሆናል። አንዴም አጋጥሞኛል ይሆናል አይደለም፣ honestly, and I stood my ground። አዎ ይሄ ስህተት ነው። አዎ ከተሳሳትን እኮ በስርዓት ነው የሚነገረን። Emotion ኑ ያንን መልእክት ሰጥቶ ከሆነ የተከበረውን ችሎት ይቅርታ ጠይቃለሁ፣ ግን ያን አስቤ አይደለም። ስህተቷ ሌላ ነገር ጋር እንዳትወስደና የተሳሳተ የፍትህ ውሳኔ ላይ እንዳንደርስ ለማስተካከል ተብሎ ነው። ተምሬያለሁ። እና እነሱ ነገሮች የሚመጡት really እዛ መድረክ ላይ ወጥቶ መለማመድ ሳይሆን ሌላው ቦታ ላይ ተጨርሰው ሊመጡ የሚገባቸው ብዙ ነገሮች አሉ። ሌላ really አንድ case አንድ ጠበቃ ተቀብሎ በቡድን ሆኖ ተወያይቶ አድቅቆ አንዱ draft ያደረገውን draft ኡ ታሽቶ ይሄ ለክርክር ያበቃል ተብሎ simulate ተደርጎ ልምምድ ተደርጎበት ለመሄድ ጊዜም ያለው ጠበቃ ያለ አይመስለኝም። ለምን 70 case ነው የሚይዘው ሰው፣ ዳኛው የሚይዘው 70 case፣ ጠበቃው የሚይዘው 70 case። ስለዚህ ጥራት ያለ የፍትህ ነገር ነው የምናደርገው ከተባለ መደባበቅ የለብንም። እሱ የለም። ምክንያቱም ግልጽ ነው። ለዚህን ያህል 100 ሚሊዮን ህዝብ ያለን የጠበቃ ቁጥር በዚሁ በአካባቢያችን እንኳን አሳፋሪ ነው። የዳኝነቱም እንደዚሁ አንዳኛ አላቅም የመጀመሪያዎቹ ልንሆን እንችላለን። ይህን ያህል case ይዞ ተሸክሞ የሚቀመጥ ዳኛ አንዱንም ሳያበስል ጥሬ ሆኖ ነው የሚያቀርበው። ችግር ነው። እንግዲህ ይህን ለማድረግ ባለሙያውን ማብዛቱ ምን ያስፈልጋል። ስለዚህ የምታየው ችግር ምንድን ነው? የጥብቅናው አገልግሎት ላይ እንዲህ እንዲህ ያሉ ቢነሱ በደንብ ታስቦበት ይቅረብ ከተባለ ብዙ ነገሮች አሉ ሊጠሩ የሚገባቸው፣ መስተካከል የሚችሉ ናቸው። በደንብ ኢትዮጵያዊ ጠበቃ ይችላል። አዎ። መማር እንችላለን። አዎ። ሁሉንም ማድረግ የምንችለው ነው። ይህን ግን ለማድረግ ትንሽ ቁጭ ብሎ አሰልቶ በዚህ መልኩ ይቃናና ይስተካከል ብሎ ማለቱ የግድ ይላል። ስለዚህ የውጭው practice እነዚህን ነገሮች ለማየት እንደ ጥሩ መስታወት ይሆናል። በተለይ በዓለም አቀፍ ፍርድ ቤቶች ደግሞ ሲኬድ ያለው ገደል ብዙ ነው።
እሱን ለማስተናገድ ደርሰናል ወይ? ትንሽ ያስፈራኛል። እና ብዙ ስልጠናዎች፣ ብዙ ልምዶች ሰዎች ሄደው እንዲያዩ እንዲመለከቱ የማድረግ ነገር ሊበዛ ይገባል። ምንም በቋንቋችን አውርተን ብንፈርደውም ሳይንሱ መሰረታዊ ነው። እና ይህን መሰረታዊ የሆነ ነገር እንዴት ነው ሌሎች ይህን የሚያደርጉት ለማለት እንግዲህ really አንድ የ comparative law ትምህርታችንም ያን ያህል የሰፋ አይደለም፣ አይበቃምም ጊዜው። እውነቴን ነው የምለው፣ really በዚች በአጭር ጊዜ አስተምረሽ የምትጨርሺው ነገር አይደለም። ለዚህ ነው የህግ ሙያ ዘመንሽም በሙሉ የምትማሪበት ነው እንጂ አንዴ ተምረሽ የምታቆሚው አይደለም። እኔ ብቻ አይደለም ዓለሙ። ለዚህም መሰለኝ really ስርዓቱም እኮ ተከታታይ ትምህርትን በጠበቃው ላይ የሚጥልበት። በየጊዜው አዳዲስ ህጎች ይወጣሉ። በየጊዜው ዓለም ላይ የሚቀየሩ ነገሮች አሉ። እነዛን ነገሮች በተከታታይ ትምህርት ካላያሻቸው እንዴት ነው የሚሆነው? እና ክፍተቱ ምንድን ነው ከተባለ ስለሚበዙ ራሱን የቻለ ሌላ research ይፈልጋል። ግን እንዲሁ ፊልም ማድረገው እንደ ባጭሩ የሚያሳይ ከሆነ ይህን ይሆናል ብዬ ነው።
በጣም በጣም በደንብ ገልጸውታል። አሁን ሀገራችን ላይ ያለውን በተለይ በተለይ ደግሞ ጠበቆች ጋር ከዛ ፍርድ ቤት ላይ ያለውን practice ከዛ ያለብንን ደግሞ ክፍተት በደንብ ገልጸውታል። ምናልባት እኔ በጣም ቅድምም ገልጸውታል። አንድ ጠበቃ 70 ጉዳይ ሊይዝ ይችላል። Individually ማለት በግለሰብ ደረጃ 70 ጉዳዮችን ሊይዝ ይችላል። አንድ ዳኛ የምርመራ መዝገብ በጣም ብዙ በአንድ ቀን የሚቀጠር ይኖራል። እሱ ብቻ አይደለም። አንድ ጠበቃ ከ70 ጉዳዮች ውስጥ በጣም ፍጹም እዛና እዛ የተራራቁ የቤተሰብም ጠበቃ ነው፣ የወንጀልም ነው፣ የንግድና ኢንቨስትመንትም ነው። ለይተን እዚህ ጉዳይ ላይ specialize ያደረገ ጠበቃ ነው የምንለው በጣም ውስን ነው። ሌሎች ሀገሮች ላይ እንደዛ እንዳልሆነ እገምታለሁ። ቅድምም ሲገልጹልንም እንግዲህ ገና ከትምህርቱ ጀምሮ ሰዎች specialize እንዲያደርጉ አንድ ጉዳይ ላይ ማድረጉ ለሚሰጡት service ጥራት አንደኛ እሱም በጣም መሰረታዊ ነገር ነው ብዬ አስባለሁ። ሁለተኛው ግን system ኡ ራሱ ያለው እንዴት ነው ብለን ስንመለከት አንዳንዴ እኮ በባለሙያውም ደግሞ ብዙ ጊዜ የማንፈርድበት ነገር ማሰራት ከቻለ፣ ለምሳሌ እኔ ልክ የደንበኛዬን እውነቱ እሱ ስለሆነ ደንበኛው የሚያውቀውን fact ብቻ አለምንም ምርምር ክስና መልስ ላይ ያስቀምጠን ሄደን ቅድም እንደገለጹት በመደበቅ፣ ብልጥ በመሆን፣ ችሎት ላይ surprise በማድረግ፣ ሌላውን ተከራካሪ ምስክሮችን ያልሆነ ጥያቄ በመጠየቅ እኮ ሰዎች case ኡን ያሸንፉና በጣም እውቅ በጣም ተመራጭ ጠበቃ የሚሆኑ በጣም በርካቶች እንዳሉ መቼም የአደባባይ ሀቅ ስለሆነ ማለት ነው። ስለዚህ ምንድን ነው የሚፈልግ አሁን ማህበረሰቡ ራሱ የሚፈልገው ነገር ምንድን ነው? አንድን ጠበቃ ሲመርጥ የሚመርጠው ካለው የትምህርት ዝግጅት፣ ካለው ልምድ፣ ካሸነፈው case ብዛት ነው ወይስ ምንድን ነው የሚፈለገው የሚለውም ነገር ጠበቃው ላይ ብቻ የሚንጠለጠል ሳይሆን ፍርድ ቤቶችም ከዛ ደግሞ ሰፋ ደግሞ ስናደርገው ደግሞ የፍትህ ስርዓቱ ላይ እንግዲህ ሁሉም አንዱ አንዱን የሚያቀብል ስለሆነ ማለት ነው። በጣም interesting ነገር ያነሱት የዚህ ከሁሉንም ነገር በጣም በአግባቡ ገልጸውታል። የጥብቅና ሙያን ስንመለከት የፍርድ ቤቶች አጋዥ፣ የፍትህ ስርዓቱ ወይም ደግሞ ፍትህ እንዲሰጥ እንደ አጋዥ ነው የምንታየው ወይንስ በጥርጣሬ ነው የሚታየው? ለምሳሌ አንድ ዳኛ አንድን ጠበቃ የሚያስተናግድበትን ቅድም እንዳሉት ያለውን ልምድ ሊሆን ይችላል፣ እውቀቱን ብቻ መነሻ አድርጎ ሳይሆን case ኡን ለማሸነፍ የማይጠቀመው ነገር የለም ብሎ ስለሚያስብ ፍትህ እንዲሰጥ አጋዥ ነው ብሎ መውሰድ ላይ ውስንነት እንዳለበት ሁላችንም እናውቃለን። እሱ ተያይዞ የመጣ ብዬ የማስበው ያው እንግዲህ ቅድም እንደገለጽነው ከህግ ትምህርት ቤት በኋላ የተወሰነ የስራ ልምድ ካለና license ኡን ካገኘ አንድ ጠበቃ እንዲወስድ የሚገደድበትም ስልጠና እንዲወስድ የሚገደድበትም ስርዓት የለም። አንዴ ደግሞ market ኡ ላይ ከገባ ራሱ ተፍጨርጭሮ እንደፈለገ ቤትም ቤትም ብሎ survive ማድረግና ስራውን መስራት እስከቻለበት ድረስ የሚጠበቅበት ነገር የለም። አሁን አዲሱ የአዋጅ የጠበቆች አዋጅ ላይ ከማህበሩ መመስረት ጋር አብሮ ተያይዞ ያለው አዋጅ ላይ ጠበቆች ስልጠና እንዲወስዱ አስገዳጅ የሆኑ ድንጋጌዎች አሉ። በተግባር ተፈጻሚ እየሆኑ አናያቸውም። እንግዲህ አዋጁ ከወጣ ራሱ 2 ዓመት ሊሆነው ነው። ስለዚህ ከዚህ ጋር ተያይዞ የተነሱት ነገሮች በጣም በርካታ፣ እሱ አንድ የምንወስደው ሆኖ የህግ ባለሙያው አገር ውስጥ በጣም ብዙ ውስንነት እንዳለበት አሁን በደንብ አብራርተው ገልጸውልናል። ሀቁን በደንብ በሚያሳይ መልኩ አገር ውስጥ ያለውን ነገር ከመስራት አልፎ ደግሞ ለሀገሬ እንዴት ነው ከሌሎች ሀገሮች ጋር compete የሚያደርግ የፍትህ ስርዓት፣ ከዛ በኋላ ሀገራችንን ደግሞ ወክለን በተለያየ ቦታ ላይ እንደ አንድ የህግ ባለሙያ ብዙ contribute ልናደርግ የምንችለው እንዴት ነው የሚለው ላይ ደግሞ ውስንነት እንዳለብን ያውቃሉ እርስዎም። እና እርስዎ ደግሞ በዚህ ረገድ በጣም ብዙ ልምድ አሉት እና የራስዎት ጥረት ከዛ በኋላ ያገኟቸው እድሎች፣ ከዛ በኋላ የነበረው ልምድም ወይም exposure ኡም እንደተጠበቀ ሆኖ ግን ሀገርን ወክሎ ክርክር ማድረግ፣ ከዛም አልፎ ደግሞ እንደ ሀገር ስለ አንድ የፍትህ ስርዓት ወይም ደግሞ ስለ ሕግ ማውራት በዓለም አቀፍ መድረኮችና ተቋማት ላይ ቆሞ ቀላል ነገር አይመስለኝም። እና እንዴት ነው እስኪ እርሱን የሚያዩት? ሀገር ውስጥ የሚያገለግሉ የህግ ባለሙያዎችና ጠበቆች እንዴት ነው ወደ ውጭ መውጣት የሚችሉት? ወደ ውጭ መውጣት ማለት service ኡን መስጠት የሚችሉት ከዚህ አልፈው እንዴት ነው የሚለው ላይ ደግሞ ልምዶን ያጋሩ።